ያ ኢህአዴግ አይደለም። የኢህአዴግ ቀንደኛ ጠላት ወራዳ ፍጥረት ነው። አሁንም ልድገመው። አቶ ልደቱ ሃይማኖታቸውን ቀይረዋል፣ እዚህ በእንደዚህ አይነት መልኩ አዲስ ሃይማኖት አምጥተዋል ብሎ የቀሰቀሰ የኛ ሰው ካለ ያ ሰው የኛ አይደለም፣ ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ ነው። ይሄ ከኢህአዴግ ጋር በምንም መልኩ ሊገናኝ የማይችል የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ ኢህአዴግ ጋር መጠጋት አይገባው። ማንም ሰው ቢሆን የሻገተ አመለካከት ይዞ ኢህአዴግ ጋር መጠጋት የለበትም። ስለዚህ አቶ ልደቱ እንደዚህ ያደረገ ኢህአዴግ ካገኙ ድርጅታችንን ለማጽዳት ይተባበሩን ዘንድ እንጠይቆታለን። እንደዚህ አይነት ቆሻሻ ወደ ድርጅታችን እንዲጠጋ ስለማንፈልግ። ሌላው fiscal እና monetary policy ሳይጠቀሙ የዋጋ ግሽበትን ተቆጣጠርኩ ብለዋል ጠቅላይ ሚኒስትሩ የሚል አስተያየት ተሰንዝረዋል። Physical ሲሉ እንደገባኝ fiscal ለማለት መሰለኝ እና fiscal እና monetary policy መሆኑ መሰለኝ። Fiscal policy ማለት በቀላሉ ሲነገር የባጀት ፖሊሲ ማለት ነው።
አቶ ተመስገን።
አመሰግናለሁ የተከበረው አፈ ጉባኤ። እኔ የተጠቀምኩት F fiscal የሚለው ነው። እንደ እርስዎ ባላፏጭበትም fiscal የሚለው ነው። F።
የተከበሩ አቶ ተመስገን ስነ ስርዓት ያድርጉ። የመንግስት ባለስልጣናት ተገቢው ክብር ሊሰጣቸው ይገባል።
እኔም የህዝብ ተወካይ ነኝ የተከበረው አፈ ጉባኤ።
ስነ ስርዓት ያድርጉ።
Fiscal policy እና monetary policy የሎትም ነው። ሁለቱንም አጣምረው ከስልጣን ጥማት ደረጃ እየተጠቀሙበት ነው። የጠየቅኩትን ጥያቄ አንዱንም አልመለሱ። ስለ budget deficit ተናግሬ ነበር። ስለ balance of payment ተናግሬ ነበር። ስለ current account deficit ተናግሬ ነበር። ስለ national debt ተናግሬ ነበር። አንዱንም አልመለሱ። ወዳሉበት ደረጃ ዝቅ ብለን ለመናገር ያስቸግረናል። ጥያቄ ስንጠይቆ ጥያቄውን ከመመለስ ይልቅ በተራ አተካራ ነው ጊዜውን ምንፈጀው።
የምክር ቤቱን አሰራርና ደንብ አክብሮ እየተናገሩ አይደለም። ከአባላት የሚጠበቅም ስነ ምግባር እያከበሩ አይደለም። የተከበሩ አቶ ተመስገን፣ ስለዚህ ማስጠንቀቂያ ሰጥቻለሁ። ማስጠንቀቂያን እያከበሩ አይደለም። ወደሚቀጥለው ተናጋሪ አልፋለሁ። የተከበሩ አቶ ቡልቻ 2 ደቂቃ አሉት።
አመሰግናለሁ ክቡር አፈ ጉባኤ። እኔ በአክብሮት ጠቅላይ ሚኒስትሩን የሚጠይቃቸው ነገር አለ። ባለፈው ዓመት በሰፊው በዓለም አቀፍ ደረጃም በኢትዮጵያም እኔ አልቀጥልም፣ እተዋለሁ እተዋለሁ ብለው ተናግረው ነበር። ይህ ንግግር ብዙ implication አለው። እያንዳንዳችን ሁሉም ሰው ፕላን ያደርጋል። የእሳቸው ፕላን እኔ እንደዚህ አስቤያለሁ ብሎ መናገራቸው የብዙ ሰው አስተሳሰብና planning ይለውጣል። እኔ አሁን የምለው ምንድን ነው፣ እሳቸው ለፓርላማም ለኢትዮጵያም ፕሬስ ወይንም እንዲሁ በገዛ ራሳቸው ፕሬስ ለምን ሀሳባቸውን እንደለዋወጡ አልነገሩም። የእኛ ጠቅላይ ሚኒስትር ናቸው። እሳቸውን የሚመለከት ጉዳይ ሁላችንንም ይመለከተናል። ለምንድን ነው ይሄን ያልገለጹት? ከቻሉ ዛሬ ይግለጹልን ነው።
ጠቅላይ ሚኒስትሩ አቋማቸውን ሲቀይሩ አልነገሩንም ብለዋል የተከበሩ አቶ ቡልቻ። ምናልባት አልሰሙ ይሆናል። በሚዲያ ተገልጾ ነበር በተደጋጋሚ። በሚዲያ እንደተገለጸው የእኔ ከኢህአዴግ ሊቀመንበርነትና ከጠቅላይ ሚኒስትርነት መልቀቅ ጉዳይ የአንድ ግለሰብ ጉዳይ ሳይሆን የአመራሩ በአጠቃላይ መተካካት ተግባር አንድ አካል መሆን አለበት ተብሎ የአመራር መተካካቱ በሚቀጥሉት 5 ዓመታት ውስጥ የሚጠናቀቅበት እቅድ ኢህአዴግ ራሱ አወጣ። በዚሁ እቅድ መሰረት በመጀመሪያዎቹ የ5 ዓመታት በመጀመሪያዎቹ ከመጀመሪያው ረድፍ ወደ ሁለተኛው እና ሶስተኛ ረድፍ የሚሸጋሸጉ የአመራር አባላት ይኖሩናል። መሀል ላይ የሚሸጋሸጉ እንደዚሁ አመራር አባላት ይኖሩናል። በ5 ዓመቱ መጨረሻ ላይ የሚሸጋሸጉ አባላት ይኖሩናል። ይሄ እንግዲህ የድርጅት አቋምና መግለጫ የተሰጠበት ነው። በመጨረሻው በሚሸጋሸጉት ግለሰቦች ውስጥ እንድካተት ተደርጓል። ስለዚህ ከሞላ ጎደል አንድ 5 ዓመት መጠበቅ ሊኖርብን ነው ማለት ነው።
እሺ፣ ክቡር አቶ መለስ ዜናዊ የኢፌዴሪ ጠቅላይ ሚኒስትር በምክር ቤታችን ተገኝቶ ሪፖርት ስላቀረቡ በራሴና በምክር ቤቱ ስም አመሰግናለሁ። 24ኛው መደበኛ ስብሰባችን በዚህ ላይ ነው።